ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምንሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁኝ። ዛሬ ደግሞ ወደፊታችሁ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። እንግዲህ ጌታ በጣም እየረዳኝ እግዚአብሔር አምላክ ከኔ ጋር ሆኖ ይሄንን ትምህርት ወደ እናንተ ይዤ እየመጣሁ ነው። የጀመርነው ትምህርት እንግዲህ ስለ ጳውሎስ አገልግሎት እየተነጋገርን ነው። ዛሬና በሚቀጥለው ጊዜ ይሄንን የጳውሎስን አገልግሎት እንጨርስና ከዛ በኋላ በሚቀጥለው ደግሞ ከውልደት አገሩ ጀምሮ detail ወደ ውስጥ በደንብ ጠልቀን ስለ ሕይወቱ፣ ስለ አወላለዱ፣ ስለ አገልግሎቱ በደንብ እንማራለን። ወገኖች ሆይ፣ እግዚአብሔር ብዙ የተናገረለት ሰው ነው። እንግዲህ እንደምታውቁት መጽሐፍ ቅዱስ ሲጠና በሶስት መንገድ ነው የሚጠናው። አንደኛ ሙሉ መጽሐፍ ቅዱስ መርጠን እናጠናለን። ኤፌሶንን ሊሆን ይችላል፣ ቆላሲስን ሊሆን ይችላል። ከብሉይም አንዱን ክፍል መርጠን ልናጠና እንችላለን። ሁለተኛው ደግሞ ርዕሳዊ አጠናን ነው። ለምሳሌ ስለ አገልግሎት ሊሆን ይችላል፣ ስለ ቅድስና ሊሆን ይችላል፣ ስለ ቤተሰብ ሊሆን ይችላል፣ ስለ ልጅ አስተዳደግ ሊሆን ይችላል፣ ስለ ስላሴ ሊሆን ይችላል። የተለያዩ ርዕሶችን እናነሳና በዛ መንገድ ደግሞ ይጠናል። ሶስተኛው አጠናን ደግሞ character study የሚባለው ማለት ነው። ግላዊ ጥናት ስለ ሰው፣ ስለ አንድ ሰው መርጦ ማጥናት ማለት ነው። ለምሳሌ ስለ ዳዊት፣ ስለ ሳምሶን፣ ስለ ዮፍታሄ እንደዚህ እንደዚህ እያልን እናጠናለን እና አሁን እያጠናን ያለነው በጳውሎስ ሕይወትና አገልግሎት ዙሪያ ነው። አሁን እስካሁን ስንማር የነበረው ሁለት ክፍል ስለ ጳውሎስ አገልግሎት ነበረ። ከዚህ በኋላ ሁለቱን ክፍል ከጨረስኩ በኋላ ደግሞ detail አንድ በአንድ በደንብ ጥልቅ ገብተን ስለ ጳውሎስ ሕይወቱና ከልጅነት ጀምሮ፣ ከውልደት ጀምሮ፣ ከ family ው ጀምሮ በደንብ አድርገን ደግሞ ስር ሰደን ደግሞ ስለ ሕይወቱና ስለ አገልግሎቱ እንማራለን። እንግዲህ አሁን እየተነጋገርን ያለነው ባለፈው ሐዋርያ ጳውሎስ የደረሰባቸውን የአገልግሎት ጫፍ እያነሳን፣ ነገር ግን እሱ ምንም አልያዝኩም ገና ነኝ እያለ እንደነበረ ተነጋግረናል። እና ዛሬ ደግሞ ባለፈው የጀመርነው እንግዲህ ጳውሎስ ተከሶ ወደ ነገስታቶች ሲቀርብ፣ በተለይ ደግሞ ከምዕራፍ 22፣ የሐዋርያት ሥራ ምዕራፍ 22 ጀምሮ እስከ ምዕራፍ 28 ድረስ እግዚአብሔር የተናገረው የመጨረሻው የትንቢቱ ፍጻሜ ነው። ምን ማለት ነው? ለምሳሌ የሐዋርያት ሥራ ምዕራፍ 9 ቁጥር 15 ላይ እግዚአብሔር በልጁ በኢየሱስ ክርስቶስ ጳውሎስን ሲገናኘው ሶስት ነገር ነው የተናገረው። አንደኛ ምን አለው? ልክ በብርሃን ሲገናኘው አናንያ መጥቶ ሲጸልይለት ምን አለው? በእስራኤል ዘንድ፣ በአሕዛብ ዘንድ፣ በነገስታት ስሜን የሚሸከም ዕቃዬ ነው አለው። ስለዚህ እስከ ምዕራፍ 22 እንደምናየው እንግዲህ በአሕዛብና በእስራኤል ዘንድ ወንጌልን የሚሰብክበትን ጊዜ እንመለከታለን። እና እነዛ ትንቢቶች የተነገሩ ሁለት ትንቢቶች ሲፈጸሙ እንመለከታለን። እየዞረ ወገኖች የአውሮፓን፣ ግማሽ አረብ ሀገሮችን፣ የአፍሪካ ሀገሮችን እየዞረ ወንጌልን ለአሕዛብም ሆነ ለእስራኤል ወንጌልን ሲሰብክ እንመለከታለን። ምክንያቱም በእስራኤል ዘንድና በአሕዛብ ዘንድ ስሜን የሚሸከም የከበረ ዕቃዬ ነው ስላለው ማለት ነው። ሁለቱን ከፈጸመ በኋላ የሐዋርያት ሥራ ምዕራፍ 22 እስከ ምዕራፍ 28 ግን ሶስተኛው ትንቢት ፍጻሜ ነው የምናየው። በነገስታት የሚለውን ነው የምናየው። ሐዋርያ ጳውሎስ በዚህ ጊዜ የሚያደርገውን ስንመለከት ለነገስታቶች ታስሮ ወንጌልን ሲሰብክ ነው የምንመለከተው። እንግዲህ ነገስታቶችን በቀላሉ ማግኘት አንችልም። እንግዲህ እግዚአብሔር ያዘጋጀለት ግን በእስር በኩል አድርጎ እሱ ደግሞ በዚያ በኩል ትንቢቱን ሲያስፈጽም እንመለከታለን። ወንጌል ሲሰብክ እንመለከታለን። እና እንግዲህ ያ ደግሞ የሆነበት ምክንያት ወደኋላ ተመልሰን የሐዋርያት ሥራ ምዕራፍ 21 ቁጥር 28 ጀምሮ እስከ ቁጥር 29 በምናነብበት ጊዜ፣ የሐዋርያት ሥራ ምዕራፍ 21 ቁጥር 28 እስከ ቁጥር 29 በምናነብበት ጊዜ አንድ የግሪክ ሰው ጥሩፉሞስ የተባለ፣ ይሄ ጥሩፉሞስ የተባለው ኤፌሶናዊ ነው፣ የግሪክ ሰው ነው። እና ጳውሎስ በዚያ በኢየሩሳሌም አካባቢ በመቅደስ አካባቢ እንግዲህ የዳነ ሰው ነው፣ ወንጌል መስክሮለታል። የዳነ ሰው ስለሆነ ይዞት በዚያ ሲመላለስ ያዩትና መቅደስ ውስጥ ይሄንን የአሕዛብ ሰው ይዞ ገብቶ አርክሶብናል በሚል ምን ያደርጉታል ማለት ነው? ጳውሎስን ይይዙታል ማለት ነው። ከዛም በኋላ ይወግሩታል፣ ይታሰራል፣ ብዙ ዋጋ ይከፍላልኝ። ከዛም በኋላ ሊገሉት ሲሉ እንግዲህ ጳውሎስ እንደምታውቁት የሮም ዜግነት አለው። የሮም ዜግነትን ያገኘው በአባቱ ነው። አባቱ ወታደር ስለነበረ የሮም ዜግነት ነበረው በአባቱ በኩል። እናቱ ደግሞ አይሁዳዊት ናት። በእናቱ በኩል ደግሞ የአይሁድ ዜግነት አለው እንደምታውቁት። እና አንዳንድ ጊዜ እንደውም የሮማ ዜግነት በቀላሉ ስለማይገኝ እንዲሁ ሲደበደቡት እንዴት የሮምን ዜጋ ትደበድባላችሁ እያለ የሮም ዜጋ በመሆኑ ሲያመልጥ እንመለከታለን። የሐዋርያት ስራን በምታነቡበት ጊዜ እሱ ብቻ አይደለም። ጳውሎስ ዕብራይስጥ ያወራል። ዕብራይስጥ በሚናገርበት ጊዜ አይሁድ እንደገና ደግሞ ይጸጸቱና ቋንቋቸውን ስለሚናገር ደግሞ ጸጥ ብለው ሲሰሙት ደግሞ በዚህ ቋንቋ ደግሞ ሲጠቀም እንመለከተዋለን። ደግሞ ወገኖች ሆይ እሱ ብቻ አይደለም፣ የግሪክንም ቋንቋ ይናገር ነበረ። እና እንግዲህ ጳውሎስ እንግዲህ ቋንቋ በጣም ጠቃሚ እንደሆነ እንመለከታለን። ዜግነትም ጠቃሚ እንደሆነ እንመለከታለን። እኛ ለጥጠነው ለዘረኝነት፣ ለቡድን፣ ለተለያየ በቃ አላደል የኔ ዘር የኔ ቋንቋ ለማለት ካልተጠቀምንበት በስተቀር ለወንጌል ወገኖች ሆይ ዘርም ቢሆን ቋንቋም ይጠቅማል። ሁልና እግዚአብሔር አምላክ ይህንን ነገር በሚያደርግበት ጊዜ ያንን ቋንቋ ሲጠቀም እንመለከተዋለን። ጳውሎስ የሮማዊ ዜግነቱን ሲጠቀም እንመለከተዋለን። ለወንጌል እንደገና የዕብራይስጥ ቋንቋ ተጠቅሞ ወንጌል ሲሰብክ እንመለከተዋለን። ወገኖች ሆይ እግዚአብሔር አምላክ የተመሰገነ ይሁን እና ይሄንን በሚሆንበት ጊዜ ሐዋርያ ጳውሎስ መቅደስ ገብቶ ይሄንን ጥሩፊሞስ የተባለውን መቅደስ ይዞት አልገባም። ነገር ግን ስለጠሉት አይሁዳውያን ይሄንን የአሕዛብ ሰው ወደ መቅደሳችን ይዞ ገብቶ አርክሶብናል በሚል ምን ያድርጉታል? ይዘው ያስሩታል ሊገሉት ሲሉ፣ ነገር ግን የሮማውያን ወታደሮችና የሮማውያን ሻለቆች፣ መቶ አለቆች ይዘው ወደ ዋናው ፍርድ ቤት ያመጡታል ማለት ነው። ያን ጊዜ ይገዛ የነበረው እንግዲህ የሚገርማችሁ ነገር ፊስጦስ ነበረ ይገዛ የነበረው። እና ሳይገደል እንግዲህ ፊስጦስ ማለት ዋናው የሮም ንጉሥ ኔሮ አለ፣ ሐዋርያ ጳውሎስንና ጴጥሮስን የገደላቸው ማለት ነው። ምክትሉ ደግሞ አግሪጳ አለ። የሐዋርያት ሥራ ምዕራፍ 26 ላይ እናገኘዋለን። ከዛ በታች ግን ከነዚህ በታች ፊሊክስ እና ፊስጦስ የሚባሉ አሉ። በእነዚህ ነገስታቶች ስር ሆኖ ፍርዱን ሲቀበል እሱም ወንጌል ሲሰብክ ነው የምንመለከተው። እና ዛሬ ይሄንን እንመለከታለን። ባለፈው ተከሶ እንደቀረበ ነው ያየነው። ተከሶ ሲቀርብ እንመለከታለን። ፊሊክስ ጋር ተከሶ ሲቀርብ እንመለከታለን። ይህንን ክፍል ዛሬ እንቀጥላለን ማለት ነው። አነብላችኋለሁ። የሐዋርያት ሥራ ምዕራፍ 24 ቁጥር 1 ጀምሮ በተከታታይ ያሉትን ቁጥሮች አነባለሁኝ። በጌታ በኢየሱስ ክርስቶስ ስም አነባለሁ። የሐዋርያት ሥራ ምዕራፍ 24 ቁጥር 1 እና የሚቀጥሉትን ቁጥሮች አነባለሁኝ። ከ5 ቀንም በኋላ ሊቀ ካህናቱ ሐናንያ አንድ ሊቀ ካህን ነው ሐናንያ አንድ፣ ሁለተኛ ደግሞ ሽማግሌዎች፣ የአይሁድ ሽማግሌዎች ማለት ነው። ሶስተኛ በጣም የታወቀው ጠርጠሊዮስ የተባለው በጣም የታወቀ ጠበቃ ነው። ወገኖች ሆይ እነዚህ ሶስቱ ወርደው ምን ያደርጉታል? ጳውሎስን ይከሱታል። ልክ ጳውሎስን ሲከሱት ምን አለ? እነርሱም ለአገረ ገዢው አመለከቱ። ለማን ማለት ነው? እንግዲህ ለፊሊክስ ሊከሱት ነው ማለት ነው። አመለከቱ። በተጠራም ጊዜ ጠርጠሊዮስ ይከሰው ዘንድ ጀመረ፣ እንዲህ እያለ ክቡር ፊሊክስ ሆይ አለው። እንግዲህ ፊሊክስ ከዋናው ከሮሙ ንጉሠ ነገሥት ከዋናው ይሄ ሶስተኛ ነው። ልክ ባይደን ምክትሉ እንደገና ሶስተኛ ምክትል እንደማለት ነው። ከዛ ምን አለው? ክቡር ፊሊክስ ሆይ አለው። ይሄ በጣም የታወቀው ጠበቃ ሐዋርያ ጳውሎስን ሊከሰው ቀረበ ማለት ነው። ክቡር ፊሊክስ ሆይ፣ በአንተ በኩል ብዙ ሰላም ስለምናገኝ፣ ስለዚህ ሕዝብ በአሳብህ በነገርህ በየስፍራህ መልካምን መሻሻል ስለሚሆን በፍጹም ምስጋና አቀርባለሁ አለው። አያችሁ፣ ፊሊክስ ሆይ አገባቡን አሳመረ። የተከበሩ ፊሊክስ ሆይ፣ አንተ መግዛት ከጀመርክ ጀምሮ ምድሪቱ ሰላም ስላገኘች ሕዝቡንም በአሳብህ በፍጹም ምስጋና እያስተዳደርክ ስለሆነ እጅግ አድርጌ አመሰግንሃለሁ ብሎ መግቢያውን ሲያሳምር እንመለከታለን። ጳውሎስን ሊከሰው ቁጥር 4፣ ነገር ግን እጅግ እንዳላቆይህ በቸርነትህ በአጭሩ ትሰማኝ ዘንድ እለምንሃለሁ። ብዙ እንዳላቆይህ እፈልጋለሁኝ፣ በአጭሩ ክሴን አቀርባለሁ ካለ በኋላ የሚለውን ስሙ። ይሄ ሰው በሽታ ሆኖ በዓለም ባሉ አይሁዳውያን ሁሉ ሁከት ሲያስነሳ የመናፍቃን መሪ፣ የናዝራውያን ወገን መሪ ሆኖ አግኝተነዋል። አይገርማችሁም? የዓለም በሽታ ነው ይሄ ሰው። እንደዚህ አይነትን የስድብ ሰምቼ አላውቅም። የዓለም በሽታ ነው። የሁከት መሪ ነው። የመናፍቃን መሪ ነው። የናዝራውያን መሪ ነው። እንደገና መቅደስንም ሲያረክስ አግኝተነዋል። የሚገርማችሁ ነገር መቅደስንም ሲያረክስ አግኝተነዋል። ያዝነው፣ እንደ ሕጋችንም እንፈርድበት ዘንድ ወደድን። ወገኖች ሆይ፣ ምዕራፍ 23 እና ምዕራፍ 22 በምታነቡበት ጊዜ ሳንገለው ምግብ አንበላም ብለው ተማክረው ነበረ። ነገር ግን የጳውሎስ የእህቱ ልጅ ነው። ይህንን ሰምቶ ስለነበረ ሄዶ ለመቶ አለቃው ነግሮ ጳውሎስን ከሞት ያተረፈው። እና ቁጥር 7 ምን ይላለኝ? ነገር ግን የሻለቃው ሉኪዮስ መጥቶ በብዙ ኃይል ከእጃችን ወሰደው ይላል። ከሳሾቹም ወደ አንተ ይመጡ ዘንድ አዘዘ። አንተም ራስህ እርሱ መርምረህ እኛ ስለምንከስበት ነገር ሁሉ ልታውቅ ትችላለህ። አንተ ልታየው ትችላለህ። አንተ ልትፈትሸው ትችላለህ። አንተ ልትመረምረው ትችላለህ። እኛ ከስን ወንጀሉን አግኝተንበታል፣ ነግረንሃል። ይሄ የዓለም ሁሉ በሽታ ነው፣ ነቀርሳ ነው። የሁከት ሁሉ መሪ ነው። የመናፍቃን ሁሉ መሪ ነው። የናዝራውያን የተጠሉ የነዛ የናዝራውያን መሪ ነው። መቅደስንም ሲያረክስ አግኝተናል አሉት። አይሁድ ደግሞ ይህንን ነገር እንዲሁ ነው እያሉ ተስማሙ ይላል። አይገርማችሁም? ልክ ነው። ይሄ አሁን ጠበቃው የተናገረው ነገር ልክ ነው። እሱ የተናገረው ልክ እሱ እንዳለው ነው። ከሱ የተለየ ነገር የለንም ይላሉ። ከዛም በኋላ ስሙ፣ ፊሊክስም ጳውሎስ ተከሰሃል፣ እስቲ ተናገር አለው። እሺ ብሎ ንግግሩን ጀመረ። ገዢውን በጠቀሰው ጊዜ ጳውሎስ መለሰ እንዲህ ሲል፣ ከብዙ ዘመን ጀምረህ ለዚህ ሕዝብ አንተ ፈራጅ እንደሆንክ አውቃለሁና ደስ እያለኝ ስለ እኔ ነገር እመልሳለሁ። ከብዙ ዘመን ፈራጅ እንደሆንክ አውቃለሁ። በአንተ ፊት ደግሞ ስናገር ደግሞ ደስ እያለኝ እመልሳለሁ አለ። እንግዲህ እነሱ እንዳሉት አይደለም፣ ክሴን ተመልከት አለ። እነሱ ያሉት አይደለም። እሰግድ ዘንድ ወደ ኢየሩሳሌም ከወጣሁ ከ12 ቀን እንደማይበልጥ ልታውቅ ትችላለህ። ከአንድስ እንኳን ስነጋገር ወይንም ሕዝብንም ስሰብክ በመቅደስም ቢሆን በምኩራብም ቢሆን በከተማም ቢሆን አላገኙኝም። እኔ መቅደስ ውስጥ ገብቼ ስሰብክም ሆነ ሳስተምር በምኩራብም በውጭም በሕዝብ መካከል በመቅደስም ስሰብክ አልተገኘሁም። በፍጹም እነሱ እንደሚሉት አይደለም። አሁንም ስለሚከሱኝ ያስረዱኝ ዘንድ አይችሉም። ክሳቸው ውሸት ነው። በፍጹም አላደረኩም የሚሉት ነገር። ነገር ግን ይህንን እመሰክራለሁ፣ በሕጉ ያለውን ያደረግኩትን ይህንን ነው። በሕጉ ያለውን አንደኛ ሕጉን፣ ሁለተኛ በነቢያቶች የተጻፉትን መጽሐፍ፣ ሶስተኛ የአባቶችን አምላክ እነሱ ኑፋቄ ብለው የሚጠሩትን ክርስቶስን፣ እነሱ ኑፋቄ ብለው የሚጠሩትን ክርስቶስን አመልካለሁ። የብሉይ ኪዳንን ሕግ አነባለሁ፣ እጠብቃለሁ። የነቢያትን መጽሐፍ አነባለሁ፣ እጠብቃለሁ። የአባቶችን አምላክ ደግሞ እከተላለሁ። እነሱ ኑፋቄ ብለው ክርስቶስን አንፈልግም ብለው የገፉትን እኔ አመልካለሁ፣ እከተላለሁ። እነዚህ እራሳቸው ደግሞ የሚጠብቁት፣ እነዚህ ራሳቸው ደግሞ የሚጠብቁት፣ የሚገርማችሁ ስሙ በደንብ የሚለው ነው። እነዚህ ራሳቸው የሚጠብቁትን ጳውሎስ በደንብ ነው ማስረጃውን እየተናገረ ያለው። በደንብ ነው እየተናገረ ያለው። ለምሳሌ እንደገና መለስ አድርጌ ባነብላችሁ፣ ምን ይላል ሲነግረው? ከአንድስ እንኳ ስነጋገር ከአንድም ሰው ጋር አልተነጋገርኩም፣ ወደ ሕዝብ ስብሰባም አልሄድኩም፣ በመቅደስም ቢሆን በምኩራብም ቢሆን በከተማም ቢሆን ከሰው ጋር አልተገናኘሁም። አሁንም ስለሚከሱኝ ያስረዱኝ ዘንድ አይችሉም። ነገር ግን ይህንን እመሰክራለሁ፣ በሕጉ ያለውን በነቢያት የተጻፈውን ሁሉ አምኜ የአባቶችን አምላክ እነርሱ ኑፋቄ ብለው የሚጠሩትን መንገድ ምን አድርጋለሁ? አመልካለሁ፣ እከተላለሁ። እነዚህ የራሳቸው ደግሞ የሚጠብቁት ጻድቃን አመፀኞችም ሙታንም ይነሱ ዘንድ እንዳላቸው ተስፋ በእግዚአብሔር ዘንድ አለኝ። ምንድን ነው ያመንኩት? አንደኛ የነቢያትን መጽሐፍ፣ ሁለተኛ የሕጉን መጽሐፍ፣ ሶስተኛ እነሱ ኑፋቄ ብለው የሚጠሩትን ክርስቶስን አመልካለሁ። አራተኛ ክፉም ይሁን መልካም ሰው፣ ጻድቅም ይሁን የተኮነነ ሰው ከሞት ይነሳል ብዬ አምናለሁ። ፍርድ አለ ብዬ አምናለሁ ይላል። የሚገርማችሁ። ስለዚህ እኔ ደግሞ በእግዚአብሔርም በሰውም ፊት ሁልጊዜ ንጹሕ ሕሊና እንድትኖረኝ እተጋለሁ አለ። ሌላ የተከሰስኩበት ነገር ምንድን ነው? ይሄን ነው እያደረግኩ ያለሁት። ከብዙ ዓመታት በኋላ ለሕዝቤ ምጽዋትን፣ ገንዘብ ለሕዝቤ ምጽዋትን ለመስጠትና መስዋዕት አቀርብ ዘንድ ወደ ኢየሩሳሌም መጣሁ። ይህንንም ሳደርግ ሳለሁ ሕዝቡ ሳይሰበሰብ ሁከት ሳይሆን በመቅደስ ስነጻ አገኙኝ። ሕዝቡ አልተሰበሰበም። ለሕዝቡ ምጽዋት እያደረግኩኝ፣ እንደገና ደግሞ እኔ መስዋዕት እያቀረብኩ ስለ ኃጢአቴ፣ ከዛ ለሕዝቤ ደግሞ እየማለድኩ ሳለ ምንም በሌለበት ሁከት አስነስተው ያዙኝ፣ ስነጻ ያዙኝ፣ ከኃጢአቴ ስነጻ ያዙኝ። ሌላ ያደረግኩት ነገር የለም። ነገር ግን በእኔ ላይ ነገር ያላቸው እንደሆነ በፊት መጥተው ይከሱኝ ዘንድ የሚገባቸው ከኢስያ የመጡ አንዳንዶች አይሁዶች ናቸው። ምንም ጥፋት የለብኝም። ከሌላ አገር መጥተው፣ ኢስያ ከሚባል አገር መጥተው እዚህ እኔን እንድከሰስ ያደረጉኝ እነሱ ናቸው እንጂ ምንም ጥፋት የለብኝም ይላልኝ። ይህም በመካከላቸው ቁሜ ዛሬ ስለ ሙታን መነሳት በፊታቸው በእኔ ይፈርዱብኛል ብዬ ከመጮህ ከእነዚህ ከአንድም ነገር እንኳን በሸንጎ ፊት ቆሜ ሳለሁ በእኔ አንድም አመፃ የለም። እነዚህ እራሳቸው ይናገሩ። ምንም ያመፅኩት ነገር፣ ምንም ያደረግኩት ነገር የለም። ቁጥር 22፣ ፊሊክስ ግን የመንገዱን ነገር አጥብቆ አውቋልና። ስሙ፣ መሪው ፊሊክስ የሚለውን ስሙ። ፊሊክስ ግን የመንገዱን ነገር አጥብቆ አውቋልና የሻለቃው ሉቂዮስ በወረደ ጊዜ ነገራችሁን እቆርጣለሁ ብሎ ወደፊት አዘገያቸው። አያችሁ፣ ፊሊክስ ልክ ነገሩን ሲሰማ ምን አለ? ጳውሎስ ትክክል እንደሆነ ስላወቀ፣ እሺ በሌላ ጊዜ ፍርድ ይሆናል፣ በቃ ሂዱ፣ ጳውሎስንም ወደ እስር መልሱት፣ እናንተም ደግሞ ወዳላችሁበት ሂዱ ብሎ ምን አደረጋቸው? ስብሰባውን በተነው ማለት ነው። ለምን? ፊሊክስ በደንብ የጳውሎስን እውነት አውቋል። በሐሰት እንደተከሰሰ አውቋል። በውሸት እንደተከሰሰ አውቆ ስለነበረ ስብሰባውን በተነና ሌላ ጊዜ ፍርዱን እናያለን፣ ጳውሎስንም ወደ እስር ቤት፣ እናንተም ወደ ያላችሁበት ሂዱ አለ። ቁጥር 23፣ የመቶ አለቃው ጳውሎስን ሲጠብቅ እንዳይገሉት ከዛስ ይጠብቀው ነበረ ይላልኝ። ወይንም ወደ እርሱ ሲመጡ እንዳይከለክል አዘዘ ይላልኝ። እንዳይገሉት ጳውሎስን በጥንቃቄ ምን አድርግ፣ ወደ እስር ቤት መልስ፣ በሌላ ጊዜ ፍርዱን እንመለከታለን አለ። እንጸልያለን። እግዚአብሔር አባት ሆይ እናመሰግንሃለን። ስምህ የተባረከ ይሁን። እንወድሃለን። ተመስገን። እግዚአብሔር ሆይ ቃልህን ደግሞ አስተምረን፣ ከሁሉ የማንሰውን ልጅህን እርዳኝ። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ በዚህ ቦታ ላይ ጳውሎስ ተከሶ ቀረበ። በማን ፊት? በፊሊክስ ፊት። በፊሊክስ ፊት ተከሶ ሲቀርብ ስንመለከተው ጳውሎስ የመጣው እነሱ ውሸታቸውን ነው። ማንም ቢከሰኝ፣ ማንም ይሄንን ቢናገር ምናምን ብሎ የክሱን ማስተባበያ ሊያቀርብ አይደለም የመጣው። ወገኖቼ ሆይ ፈጽሞ ፊሊክስ መቼም በጣም የሚገርም ሰው ነው። አሁን እዚህ ላይ በቃ እናንተም ወደ ስራችሁ ሂዱ፣ ሌላ ጊዜ ፍርዱ እንመለከታለን፣ ጳውሎስንም ወደ እስር ቤት መልሱት እያለ ይናገር የነበረው ወገኖች ሆይ በጣም የሚገርም ሰው ነው። ፊሊክስ ማለት እየደጋገመ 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 ጳውሎስን ከእስር ይጠራው ነበረ። ከታሰረበት ቦታ ይጠራው ነበር። ምክንያቱም ጳውሎስ የታሰረው ቤተ መንግስት ነው። በነገስታቶች እስር ቤት ነው የታሰረው እና እየደጋገመ የሚጠራው ጉቦ እንዲሰጠው፣ ገንዘብ እንዲሰጠው ፈልጎ ነበር። እውነትንም አውቋል፣ ግን ደግሞ ገንዘብ እንዲሰጠው፣ ጉቦ እንዲሰጠው ፈልጎ ነበር። ምዕራፍ 24 ቁጥር 25 እስከ 26 ስታነቡት ገንዘብ እንዲሰጠው ፈልጎ ነበረ ይላል። ጳውሎስ ደግሞ በጠራው ጊዜ ወንጌል እየሰበከ ነበር የሚለቀው የነበረው። ወንጌል ይሰብከው ነበር ራስ ምታት እስኪሆንበት ድረስ። ላንብብላችሁ የሚያደርገውን ጳውሎስ ስሙ። ምዕራፍ 24 ቁጥር 24 እና ቁጥር 25 ላንብብላችሁ። ከጥቂት ቀንም በኋላ ፊሊክስ አይሁዳዊት ከነበረች ዱሪሲላ ከሚሏት ከሚስቱ ጋር መጥቶ ጳውሎስን አስመጣው። በኢየሱስ ክርስቶስ ስለማመን የሚናገረውን ሰማው። እርሱም ስለ ጽድቅና ራስን ስለ መግዛት፣ ስለሚመጣው ኩነኔ ሲናገር ፊሊክስ ፈርቶ አሁን ሂድ፣ በተመቸኝ ጊዜ ልኬ አስጠራሃለሁ አለው። ገንዘብ እንዲሰጠው ነው የሚያስጠራው። ጭራሽ ዛሬ ከሚስቱ ጋር ነው የመጣው። ገንዘብ ጉቦ እንዲሰጠው ነው ያስጠራው። ነገር ግን ጳውሎስ የሚሰብከውን ስሙ፣ ምን እንደሚሰብከው የሚገርማችሁ፣ እርሱም አንደኛ ስለ ጽድቅ፣ እግዚአብሔርን ስለ መፍራት፣ እግዚአብሔርን በመፍራት ስለመከተል፣ ሁለተኛ ራስን ስለ መግዛት፣ ሶስተኛ ስለሚመጣው ኩነኔ ይነግረው ነበረ ይላል። የዚህን ጊዜ በቃ ሌላ ጊዜ አስጠራለሁ ሂድ ይለው ነበር። ያን ጊዜ ደግሞ እንዲፈታው ጳውሎስ ገንዘብ ይሰጠው ዘንድ ተስፋ አደረገ። ስለዚህ ደግሞ ብዙ ጊዜ እያስመጣ ያነጋግረው ነበረ ይላል። ጳውሎስን 40 ጊዜ ያስጠራዋልኝ። የሚያስጠራው ግን ጉቦ እንዲሰጠው ነው። ጳውሎስ ደግሞ በመጣ ጊዜ ምን ይላል? አንደኛ ስለ ጽድቅ፣ ሁለተኛ ራስን ስለ መግዛት፣ ሶስተኛ ሰው ከሞት ይነሳል ስለ ኩነኔ ይነግረው ነበረ እና ያስደነግጠው ነበረ። በቃ በቃ ሌላ ጊዜ እጠራለሁ ሂድ እያለ ወደ እስር ቤት ያመላልሰው ነበረ። ወገኖች፣ ገንዘብ ፍለጋ እውነት አለው። እውነት እኮ ገብቶታል፣ ግን እውነት በገንዘብ አይምሮ ተያዘ። በጣም የሚገርም ሰው ነው ፊሊክስ ማለት። እና አንድ ጊዜ ታዲያ ይሄ ፊሊክስ ምንድን ነው የሆነው? አብረው 10 ጊዜ እየጠራ በሚያነጋግርበት ሰዓት ልክ 2 ዓመት ከታሰረ በኋላ ጳውሎስ ከ2 ዓመት በኋላ ይሄ ፊሊክስ ተቀየረና ፊስጦስ በሚባል ንጉሥ ተቀየረና አይሁድ ደስ እንዳሰኛቸው ስላወቀ እዛው እስር ቤት ጥሎት ሄደ ማለት ነው። እንደታሰረ ጥሎት ሄደ። ጉቦ ፈለገ፣ አልሰጠውም። 2 ዓመት ጳውሎስ ከታሰረ በኋላ እንደገና ፊሊክስ በፊስጦስ ሲተካ ለፊስጦስ አስተላልፎት ሄደ። ፊስጦስ ደግሞ በጣም የሚገርማችሁ ከጳውሎስ ጋር ይተዋወቃል። ምክንያቱም አብረው ተምረዋል፣ ይተዋወቃሉ በአካል። እና ፊስጦስ ጳውሎስን አስጠራው። ደግሞ በፊት ፊሊክስ ነበር እየጠራ ገንዘብ እየፈለገ ጉቦ እየፈለገ ያስጠራው የነበረው፣ እውነትን እያወቀ ግን አይምሮውን እየደለለ ማለት ነው። አሁን ደግሞ በፊስጦስ ስለተተካ ፊስጦስ ደግሞ አሁን አስጠርቶ ጳውሎስን ሲጠይቀው ከሳሾችህ አሉ ብዙ ስለ አንተ የሚያወሩት፣ ተሟጋቾችህ ብዙ ናቸው። እንደገና እንደምታውቀው lawyer ቀጥረውብሃል። ጠርጦሊዮስ የተባለው በጣም የታወቀ ጠበቃ ነው። እሱ ይከስሃል እና ስለ አንተ የምትናገረው ምን ነገር አለ ብሎ ደግሞ አሁን ደግሞ ማን ይጠይቀዋል? ፊስጦስ ደግሞ ይጠይቀዋል። እንግዲህ ጳውሎስ ሁልጊዜ ነገስታቶች ፊት በቀረበ ቁጥር የሚናገረው አንድ ስብከት ነው። 40 ስብከት የለውም። ደማስቆ ነው የሚለው። የደማስቆ ነገር ፈጽሞ አይረሳም ወገኖች ሆይ። ትናንት የተገናኘው ጌታ ዛሬ ያ አይረሳም ወገኖች ሆይ። የተነካበትን ቦታ አይረሳም። ሺህ ጊዜ ብትጠሩት ሺህ ጊዜ የሚያወራው ስለ ደማስቆ ነው ወገኖች ሆይ። Energy ው ያ ነው ወገኖች ሆይ። በአገልግሎቱ መካከል ብዙ የሆኑ ተአምራቶችን አያነሳም ወገኖች ሆይ። Reference የሚያደርገው እንትን ከተማ ገብቼ አጋንንቶች ሲመቱ፣ ተአምራት ሲሆን፣ ፈውስ ሲሆን፣ የሞቱ ሰዎች ሲነሱ፣ እንደገና ወንጌል በምሰብክበት ጊዜ አገር ሁሉ ጌታን ሲቀበል ምናምን አይልም። ደማስቆ ካለ መመለሻ የለውም ወገኖች ሆይ። ሰውየው እራሱ ይለወጣል። ሳይዙ ይቀየራል። ንግግር ሁሉ ይለወጣል ወገኖች ሆይ። ኢየሱስ ክርስቶስን አየሁት ማለት ከጀመረ ወገኖች ሆይ የቤቱ ሁለንተና የቤቱ ድምፅ ሁሉ ይቀየራል። መቋቋም ነው የሚያቅታችሁ። በደማስቆ መንገድ ያን ጊዜ አይረሳኝም ጌታዬን አየሁት ይላል። እንኳን ስብከቱን ሊለውጥ እንኳን ሌላ ነገር ሊያወራ አንተን ራስህን ወደ ጌታ ሊያመጣህ ነው የሚታገለው። እንኳን ቄሳር ጌታ ነው ሊል ቄሳርን ወደ ጌታ ሊያመጣው ነው የሚጥረው ወገኖች ሆይ። ግጥም አድርጎ ወንጌል ሰበከው። ደግሞ ማንን? ፊስጦስን። ከዛ በኋላ በጣም ተናደደና በቃ ወደ ማረፊያ መልሱት አለ። ተፈታ ቢሉት አይፈታም። ለምንድን ነው የማይፈታው? ተከታታይ ትምህርት እያስተማረ ነው። እዛው እስር ቤት ውስጥ የሚጠመቁ ሰዎች አሉ። እነሱን ሳላጠምቅ አልወጣም ይላል። Master Life 1፣ Master Life 2፣ ደቀ መዝሙር 1፣ ደቀ መዝሙር 2 ያስተምራቸዋል። ተከታታይ ትምህርት ወገኖች ሆይ ዝም ብሎ ነው እንጂ ቤት የሚከራየው ቤት ውስጥ አይኖርበትም። እንግዲህ ሐዋርያ ጳውሎስ በ30 ዓመቱ ነው ጌታን የተቀበለው። 65 ዓመት ላይ ነው ወደ ጌታ የሄደው። ታዲያ በዛ በኖረበት በ35 ዓመቱ ወገኖች ሆይ 20 ዓመት እስር ቤት አሳልፏል። እስር ቤት ሲታሰር መጽሐፎችን ይጽፋል። እነ ኤፌሶንን፣ እነ ፊልጵስዩስን፣ እነ ቆላሲያስን፣ እነ ቲቶን፣ እነ ጢሞቴዎስን ይጽፋል። ወገኖች ተከታታይ አስደናቂ የሆኑ ትምህርቶችን ይጽፋል።
ስትለቁት ደግሞ በየከተማው እየዞረ ወንጌል ይሰብካል። በተከራየበት ቤት ወገኖች ሆይ አይኖርበትም። ቤት ለምን አይገዛም? ስለማይኖርበት ነው ወገኖች ሆይ። እና በጣም የሚገርማችሁ ነገር ፊሊክስ ገንዘብ ፈልጎ ጉቦ ፈልጎ 40 ጊዜ እየጠራ ቢጠይቀው ገንዘብ ሊሰጠው ስላልቻለ እንደታሰረ 2 ዓመት እንደታሰረ ጥሎት በፊስጦስ ተተክቶ ሄደ ማለት ነው። እና ፊስጦስም 10 ጊዜ እየጠራ ይጠይቀዋልኝ፣ ያውቃዋል። በትምህርት ቤት ይተዋወቃሉ፣ በደንብ ነው የሚተዋወቁት። ታዲያ ራስ ምታት ሆነባቸው ለነገስታቶች። በተጠራ ቁጥር የሚናገረው የእግዚአብሔር ቃል ደማስቆ ካለመመለሻ የለውም። ብትንትናቸውን ነው የሚያወጣው ወገኖች ሆይ፣ መሰብሰብ እስከማይችሉ ድረስ ወገኖች ሆይ፣ ከአእምሮ በላይ ሆነ፣ ራስ ምታት ሆነባቸው። እና አንድ ጊዜ አግሪጳ በጣም የኔሮ ምክትል ነው። ዋናው እንግዲህ ልክ ትራምፕ እንደማለት ነው ወገኖች ሆይ፣ ከትራምፕ ምክትሉ አግሪጳ ነው የሚባለው፣ ወይንም የባይደን ምክትል እንደማለት ነው። ከዛ በኋላ ይሄ አግሪጳ በርኒቄ ከተባለች ከሚስቱ ጋር በላይኛው ሀገር አልፎ እስቲ ፊስጦስን ሰላም ልበለው ብሎ ይመጣል። እና ሁለት አጋንንት የሆኑ የሮም ነገስታቶች ቁጭ ብለው ሲነጋገሩ፣ የሰውን ጭንቅላት አንገት ሲቆርጡ ምንም የማይመስላቸው ቁጭ ብለው ሲያወሩ፣ በመካከል እባክህ ራስ ምታት የሆነብኝ አንድ ሰው አለ፣ ጳውሎስ የሚባል እስረኛ እዚህ አለ አለው። እንዴ አለ አግሪጳ፣ ይሄ በየከተማው እየዞረ ሀገር የሚገለብጥ ሀገር የሚያምሰው ይሄ ጳውሎስ የሚባለው ነው አንተ ጋር ያለው? ምክንያቱም አግሪጳ ማለት ከቄሳሩ ምክትል ነው ብያችኋለሁ። ይሄ ጳውሎስ የሚባለው አገር የሚገለብጠው አገር የሚበጠብጠው እየዞረ አገር ሁሉ የሚያመሰው አንተ ጋር አለ አለው። አዎ እኔ ጋር ነው ያለው አለው። እባክህ ስለሱ ዝናውን ሰምቻለሁና እባክህ ጥራልኝ፣ ልሰማው እፈልጋለሁ ንግግሩን አለው። ዝናውን ሰምቻለሁ፣ በአካል አይቼው አላቅም፣ እባክህ አንተ ጋር ካለ ጥራልኝ አለው። ፖል በጣም የሚገርማችሁ የሆነ ከተማ ሲገባ እንደ ገበያተኛ በእግሩ ይገባል። ሲወጣ ግን ወንድሞች በዘንቢል ነው የሚያወጡት። አንድ ከተማ ገብቶ ግልብጥብጡን በወንጌል ያወጣና ወገኖች ሆይ የሚገርማችሁ ከዛ በኋላ ወንድሞች አንድ በቃ በጣም ትንሽዬ ነገር ነው፣ በመስኮት በዘንቢል አወረዱት እኮ ነው የሚለው የእግዚአብሔር ቃል ሲናገር። የሐዋርያት ሥራ 9 ስታነቡት በዘንቢል ምን ያህል ትንሽ ሰው እንደሆነ ወገኖች ሆይ፣ አንድ ከተማ ገብቶ በወንጌል ከተማይቱን ካረሰ በኋላ፣ ምድሪቱን በወንጌል shake ካደረገ በኋላ ወገኖች ሆይ በጣም ትንሽዬ ልጅ ስለሆነ በዘንቢል ነው የሚያወርዱት። ይሄ ሰው ግን ለያዥ ለገናዥ የሚያስቸግር ሰው ነበረ። ሰውየውን size ኡን ስታዩትኝ እና ንግግሩን ስታዩትኝ መገመት አትችሉም። ንግግሩ ከአፉ የሚወጣውና አካሉን ስትመለከቱ ወገኖች፣ ሁለተኛ ቆሮንቶስ ምዕራፍ 10 ላይ ስትመለከቱ ግን እኮ ሰውነቱ ደቃቅ ነው፣ ሰውነቱ ደካማ ነው፣ ነገር ግን ንግግሩ ግን ኃይለኛ ነው ይላል የእግዚአብሔር ቃል። ወገኖች ሆይ አንተ simple ሁን እንጂ እግዚአብሔር በክብሩ ኃይል ይሰራብሃል። ሰው አይቶ ሊገምታችሁ አያስፈልግም ወገኖች ሆይ። አግሪጳ አስጠራው። ከዛ በኋላ ወደ ፍርድ ቤቱ መጣ። ህዝቡ ሁሉ ጥቅጥቅ ብሏል። ከጫፍ እስከ ጫፍ ህዝቡ ሁሉ ጥቅጥቅ ብሏል። ንጉሠ ነገሥቱ ነው ዛሬ የሚፈርዱት። ዛሬ የዋናው የኔሮ ምክትል ነው የሚፈርዱት ሲባል ህዝቡ ሁሉ ጥቅጥቅ ብሎ ሞልቷል። ጳውሎስ ሰንሰለቱን ከሽ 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 እያደረገ እጁን እንደዚህ ታስሯል፣ እግሩንም ታስሯል። ከሽ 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 እያደረገ መጣ። ከዛ ዛሬ የሚናገረው የንጉሠ ነገሥቱ ምክትል ነውና ሌላ እላፊ ቃል እንዳትናገር ተጠንቀቅ ብለው አስፈራርተውታል። እሱ ደግሞ ሙያ በልብ ብሎ ብቻ ያችን መድረክ ለያዛት እንጂ ግድ የለም እኔ ምንም የምናገረው ነገር የለም እያለ ሙያ በልብ ብሎ መጣ ማለት ነው። ከዛ በኋላ የሚገርማችሁ ልክ መድረኩን ሲይዝ ጳውሎስ ገብቶ ቆመ። አግሪጳም በትረ መንግስቱን ልብሱን ለብሶ የንጉሥ ልብሱን ለብሶ ዙፋን ላይ ቁጭ ብሏል እና ተመለከተው። አጠገቡ በርኒቄ የምትባል ሚስቱ አለች። ከሚስቱ ቀጥሎ ደግሞ ፊስጦስ አለ። ከዛ ከሳሾቹ ደግሞ ግጥም ብለው ሞልተዋል። ጳውሎስ ገብቶ ቆመ። በነገራችን ላይ ጳውሎስን አስቀድማችሁ ካላወቃችሁት በስተቀር አጠገባችሁ ከቆመ ጳውሎስ የት አለ ነው የምትሉት። ዝናውና ሰውየው ፈጽሞ አይገናኙም ወገኖች ሆይ። ለአግሪጳ ፖል እኮ ይሄ ነው አሉትኝ። ንግግሩንና ሰውነቱን ሲመለከት ወገኖች ሆይ እንዲህ ትኩር ብሎ ያየው ነው የሚመስለኝ። አይገናኝም ወገኖች ሆይ። የሚገርማችሁ ሰውየውን አይቶ የገለበጣቸውን ከተማ ሲያይ ወገኖች ሆይ ሊገናኝለት አልቻለም። አግሪጳ አልቻለም ወገኖች። ጳውሎስ አለ፣ አቤት አለ፣ እስቲ ተፈቅዶልሃል ተናገር አለው። ይችን ከሚያህል ሰው ምን ሊወጣ ነው ብሎ ሊጠብቅ ማለት ነው።
አግሪጳ አብሮት ያለው ማን እንደሆነ አላወቀም። መለኮት አብሮት እንዳለ አላወቀም ወገኖች። ምክንያቱም በአግሪጳ ዙሪያ እሳት የሆኑ ጠባቂዎች፣ ወታደሮች አሉ። ከፖል አጠገብ ያለው ግን ማን ነው? መለኮት ነው። እስቲ አውራ ሲለው እሳት ነው የሚናገረው፣ እሳት ነው የሚተፋው። ጳውሎስ ሞኝ ሰባኪ እንዳይመስላችሁ፣ እንደ ቅመም ኃይለኛ ሰባኪ ነው። እሳት የሆነ ሰባኪ ነው። ወገኖች ሆይ፣ ማንን እንዴት approach እንደሚያደርግ ጳውሎስ ያውቃል። ወገኖች ሆይ፣ ምን ብሎ ጀመረ ይላለኝ ምዕራፍ 26 ቁጥር 1 ጀምሮ ወገኖች ሆይ ምን ይላሉ? ክቡር አግሪጳ ሆይ አለው። ክቡር አግሪጳ ሆይ። ወገኖች ሆይ፣ ጳውሎስ ማንንም ክቡር ብሎ አያውቅም። ዋናውን ሊቀ ካህኑን እኮ አንተ የተለሰነ መቃብር እኮ ነው ያለው። ታዲያ የካህኑ ሎሌ ጳውሎስን ይዞ በጥፊ አለው። ለምን ትመታኛለህ አለው። ኢየሱስ ክርስቶስ ቢሆን ዝም ነው የሚለው። ጳውሎስ ግን ለምን ትመታኛለህ አለው። እንዴት ሊቀ ካህኑ እንደዚህ ብለህ ትናገራለህ አለው። እንደ ሊቀ ካህን መሆኑን አላወቅኩም አለ። አያውቅም፣ ያውቃል። ከእነሱ አይደል የወረቀት እየተቀበለ ያንንም ሲያስር፣ ያንንም ሲገርፍ፣ ያንንም ሲገድል የነበረው። ለምንድን ነው አላቅም ያለው? ወገኖች እንዲህ ያለበት ምክንያትማ ትናንትና ጌታን ሲቀበል ዓለምን፣ ሰይጣንን፣ ስርዓቷን ክጃለሁ ሲል ክዷቸው እኮ ነው። ምክንያቱም ሐዋርያ ጳውሎስ ብዙ ጊዜ ይናገራል። ሁለተኛ ቆሮንቶስ ምዕራፍ 12ን በምታነቡበት ጊዜ ሰውን በክርስቶስ አውቃለሁ፣ ከዚያ ውጭ ምን አልልም አላውቅም። በክርስቶስ ነህ ያውቅሃል፣ በክርስቶስ አይደለህም አላቅህም ብሎ ጥሎ ነው የሚሄደው። ይሄ ሰው ሊቀ ካህን ነው ግን አላውቀውም አለ። አግሪጳን ክቡር ብሎ ጠራው። የሚገርማችሁ ነገር ለምንድን ነው አግሪጳን ክቡር ያለበት ምክንያት? አግሪጳን ክቡር ያለበት ምክንያት ወገኖቼ ወይ ወደ ዋናው ወደ ቄሳር ወደ ኔሮ ደብዳቤውን የሚጽፍለት እሱ ነው። ወደዛ ነው መሄድ የሚፈልገው፣ መፈታት አይፈልግም። አግሪጳ ነገሩን ካበላሸበት ወደ ዋናው ንጉሥ መሄድ አይችልም። ሰውየው እሳት ነው ወገኖች ሆይ። ሰውየውን approach አደረገው። ሊፈነጠርበት ልክ እንደ spring board ተፈንጥሮበት ሊሄድ እኮ ነው። ወንጌል ሊሰብክለት ለዋናው ለኔሮ ወንጌል ሊሰብክለት ነው። አግሪፓን አይቶት አያውቅም። ዛሬ ነው ያየው። አንተ ማለት አለው። የሚገርማችሁ ራሴን በአንተ ፊት ለመናገር ስለተመረጥኩ እጅግ አድርጌ አመሰግናለሁ። አንተ ማለት እኮ ስለ እኛ ስለ ደቀ መዛሙርት የምታውቀው ብዙ ነገር አለ። ቀጥሎ ደግሞ ስለ ነቢያት የምታውቅ ነህ አለው። ትንቢትን ትቀበላለህ ማለት ሳይሆን ስለ ትንቢት መጽሐፍ ታውቃለህ ማለቱ ነው። እና አግሪጳ በጣም ደስ አለው፣ በጣም ደስ አለው። በቃ አሁን ስለ እኔ መናገርህን ተውና ስለ ራስህ ተናገር አለው። የሚገርማችሁ የዚህ ጊዜ አግሪጳ በጣም ከመደሰቱ የተነሳ አሁን ስለ ራስህ ተናገር፣ ስለ እኔ አቁም አለው። ወገኖች ሆይ፣ መግቢያችሁ በደንብ የሚገርም መግቢያ ከሆነ ወገኖች ሆይ በመግቢያችሁ ጎበዝ ከሆናችሁ የሚቀጥለውን ነገር ማንም አይከለክላቸው። ሰው መጀመሪያ ላይ ካሞገስነው የሚቀጥለውን ነገር ሊሰማን ይችላል። ለምሳሌ በመጽሐፍ ቅዱስ ውስጥ እንደ አንደኛ ቆሮንቶስ መግቢያ ሌላ ቦታ መግቢያ እንደዛ የለም። ጳውሎስ የአንደኛ ቆሮንቶስን መግቢያ የሚገርም አድርጎ ነው የተጠቀመው። በክርስቶስ ኢየሱስ ለተቀደሳችሁ ቅዱሳን ልትሆኑ ለተጠራችሁ ኢየሱስ ክርስቶስ እስኪመጣ ድረስ አንዳችም የጸጋ ስጦታ አይጎልባችሁ ብሎ ሰማይ ያደረሳችሁ ወገኖች ሆይ ጸጋ በዝቶላችኋል፣ በእናንተ የተገለጠው ጸጋ እኮ የሚገርም ነው ብሎ ነው የጀመራቸው ወገኖች ሆይ እንጂ እንደዛ ሆኖ ነው እነሱ yes ናቸው። ግን ውስጣቸው ያለውን እርኩሰትና ጨለማ እንደዚህ ሊያስብላቸው አይገባም። ከነስሙ ቆሮንጦስ ማለት እኮ ቆነጣጥስ ማለት ወገኖች ምግባረ ብልሹ ማለት ነው። ስሟ ራሱ ምግባረ ብልሹ ማለት ነው። ቆሮንጦስ ማለት ምግባረ ብልሹ ማለት ነው ራሱ ትርጉሙ። ከዛ በክርስቶስ ኢየሱስ ለተቀደሳችሁ ቅዱሳን ልትሆኑ ለተጠራችሁ የጌታ የኢየሱስ ክርስቶስ ጸጋ ኢየሱስ ክርስቶስ እስኪመጣ ድረስ አንዳችም የጸጋ ስጦታ አይጎልባችሁም። Yes, man of God ቀጥል አሉት። ምዕራፍ 1 ምዕራፍ 2 ሰማይ ያደረሳቸው ቀጥል እንሰማሃለን አሉት። ልክ ምዕራፍ 3 ላይ ሲደርስ ግን እናንተ መንፈሳዊ ሕፃናት ናችሁ አላቸው። ትናንትና አሜን ብለው ምዕራፍ 1ና ምዕራፍ 2 ላይ አሁን ምዕራፍ 3 ላይ እንዴት ብለው መጠየቅ ይችላሉ? ምንድነው የምትናገረው ማለት ይችላሉ? አይችሉም። Man of God እኛ እንለወጣለን፣ እባክህ ቀጥል። ወገኖች ሆይ intro መጀመሪያ መግቢያችሁ ጥሩ ከሆነ የሚቀጥለውን ወገኖች ሆይ ማንም አይከለክላችሁም። አገባብ ላይ ጎበዝ ከሆንን ቀጥሎ ያለውን ማንም አይከለክለንም። ብዙ ጊዜ ወገኖች ሆይ የምንባላው መግቢያ ላይ ችግር ስለሆነ ነው። ወንጌል ራሱ ስንሰብክ ጎበዝ አይደለንም።
የሚገርማቸው አይደለም። እውነት ይዘን ስንጀምር ግን ምንድን ነው የምንለው? ሲኦል ትገባለህ፣ ሲኦል ይበላሃል፣ ሲኦል ያቃጥልሃል እንላለን። ሰውየው አንተ ነህ ሲኦል የምታስገባኝ፣ አንተ ነህ ሲኦል የምትመልሰኝ፣ የምታስገባኝ አንተ ነህ፣ የራስህ ጉዳይ ብሎን ነው የሚሄደው። ወገኖች ሆይ፣ ነገር ተበላሸ ማለት ነው። ምን አለ የምስራች ብለን ብንጀምር ከሰዎች ጋር ስንነጋገር መጀመሪያ ለምሳሌ የዮሐንስ ራእይን ቤተ ክርስቲያን በሙሉ ሰባቱን አብያተ ክርስቲያናት በምትመለከቱበት ጊዜ መጀመሪያ በመልካም ነው የሚገባባቸው ኢየሱስ ክርስቶስ። ለምሳሌ የጴርጋሞን ቤተ ክርስቲያን ምን ይላታል? የሰይጣን ዙፋን ባለበት እምነትህን ጠብቀሃል። ብዙ ዋጋ በሚከፈልበት፣ ሰው በሚታሰርበት፣ ሰው በሚገደልበት በዚያ ጊዜ አንተ ግን ምን አድርገሃል? ራስህን ጠብቀህ እኔን ተከትለሃል ካለ በኋላ፣ ካሞገሰው በኋላ፣ መልካሙን ነገር ካነሳ በኋላ ቀጥሎ ምን ይለዋለኝ? የሚገርማችሁ ቀጥሎ ደግሞ ምን ይላል? ጥቂት ግን የምነቅፍብህ ነገር አለ። ምን አለበት ከመልካም ነገር ብንነሳ መጀመሪያ ከየምስራች ሳይሆን homiletics ም አሰባበክም ከፖል መማር በጣም አስፈላጊ ነው ወገኖች። ጳውሎስ ማለት እሳት ነው። ሰውየውን ትርክክ አደረገው። አግሪጳን ትርክክ አደረገው፣ ሙክክ አደረገው። አንተ ማለት እያለ ሰውየውን በደንብ አድርጎ አስተካክሎ ከዛ dive ነው ላዩ ላይ የገባበት። እንዴት እንደሚናገር ያውቃል። እግዚአብሔር ይህንን መንፈስ ይስጠን ወገኖች ሆይ። ከዛ በኋላ ምን አደረገ ወገኖች ሆይ? የሐዋርያት ሥራ ምዕራፍ 26ን በምታነቡበት ጊዜ 40 ደቂቃ ነው አግሪጳን የሰበከው። 40 ደቂቃ ወገኖች ሆይ፣ ፍርድ ቤቱ ግጥም ብሎ ጥቅጥቅ ብሎ ሞልቷል። ድምፁን ከፍ አድርጎ ወንጌል ከሰበከ በኋላ ወገኖች ሆይ አግሪጳ አፉን ከፍቶ ነው ሲሰማ የነበረው። የሐዋርያት ሥራ ምዕራፍ 7 የእስጢፋኖስ ስብከት፣ የሐዋርያት ሥራ ምዕራፍ 26 የአግሪጳ የጳውሎስ ስብከት ረጅም ስብከቶች ናቸው። እንደዚህ የተሰበከበት ቦታ የለም። ረጅም ስብከቶች ናቸው። አግሪጳ ሰማው። አፉን ከፍቶ ነው ሲሰማው የነበረው። ከዛ አግሪጳ ጳውሎስን ጠራው። አቤት አለ። እንዴ፣ ስለ ራስህ መከላከያ አቅርብ ስልህ ስለ ወንጌል ትናገራለህ እንዴ አለው። እና እኔን በጥቂቱ ክርስቲያን ልታደርገኝ ነው አለው። ገብቶታል፣ እየሰበከው እንደሆነ ገብቶታል። አግሪጳ ጸጥ ብሎ እየሰማ ነበር። ከዛ በኋላ አግሪጳ ጸጥ ብሎ እየሰማ ፊስጦስ ግን በጣም ተናደደ። በጣም ተናደደና ጳውሎስ ብዙ እውቀት ወደ እብደት ያደርሳል፣ አብደሃል አለ። አብደሃል አለ። ወገኖች ሆይ፣ ይሄንን በሚናገርበት ጊዜ አግሪጳ ዞር ብሎ አንተ ጳውሎስ በጥቂቱ ክርስቲያን ልታደርገኝ ነው አለው። ሁሉ ሰው ከኔ እስራት በስተቀር፣ ከዚህ ከታሰርኩበት እስራት በስተቀር ሁሉ ሰው እንደኔ እንዲሆን እለምናለሁ፣ እመኛለሁ አለ። ፊስጦስን ደግሞ አብደሃል ሲለው አላበድኩም፣ የእውቀትን የአይምሮን ነገር እንደምናገር ታውቃለህ አለው። ወገኖች ሆይ፣ የእብደት ነገር አይደለም አለው። እነዚህ የሰው አንገት እንደ ውሻ እየቆረጡ የሚጥሉ አስፈሪ የሆኑ ሰዎች ጋር ገብቶ ወንጌልን በኃይል ሰበከ። የምትሰሙኝ ሁሉ እንደ እኔ ትሆኑ ዘንድ ከእስራቴ በቀር ሁላችሁ እንደ እኔ እንድትሆኑ እፈልጋለሁ እያለ ያለው ምንድን ነው? እኔ የታሰርኩት እናንተ ወንጌል እንድትሰሙ ነው። እንደ ወንበዴ እንደ ወንጀለኛ የታሰርኩት እናንተ ወንጌል እንዲደርሳችሁ እንድትድኑ ነው። አንዱ ሰርቆ አንዱ አጭበርብሮ ይታሰራል። እኔ ግን ወንጌል ሰብኬ ነው እስራት እጄ ውስጥ የገባው። ስለዚህ ከኔ ከእስራቴ በስተቀር እንደ እኔ እንድትሆኑ መከራዬን አትቀበሉ፣ ከመከራው ውጭ ግን ወንጌል እንዲደርሳችሁ እንድትድኑ እፈልጋለሁ አለ። በከፍተኛ ፍርድ ቤት ውስጥ ህዝቡ ግጥም ብሎ ሁሉ ወንጌል ሰበከ። ምን ማለት ነው? ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ ተቀበሉ ማለት ነው። የፍርድ ቤቱን ሚዛን እንግዲህ የፍርድ ቤት ምልክት ሚዛን ናት አደለ? ሚዛኗን አንስቶ ወገኖች ሆይ የኢየሱስ ክርስቶስን መስቀል ተካው ማለት ነው። መስቀሉ የቤተ ክርስቲያንን መስቀል ተካው ማለት ነው። ዋናው ንጉሱ ቄሳር ነው፣ ኢየሱስ ጌታ ነው የሚባለው አይደለ? አሁን እሱን አንስቶ ደግሞ የኢየሱስ ክርስቶስን አዳኝነት ተካው ማለት ነው። መስቀሉን ተካው ማለት ነው። Church አደረገው ማለት ነው ፍርድ ቤቱ ወገኖች ሆይ በጣም ተገረሙ። በጣም የሚገርማችሁ ነገር በዚህ መካከል እያለ ይሄ ጠርጠሊዮስ የሚባለው በጣም ከመናደዱ የተነሳ ምን አደረገ ይላልኝ። ይሄ ሰው እኮ በዓለም ላይ በሽታ እኮ ነው። እንደዚህ የተባለ ሰው እኔ አይቼ ሰምቼም አላውቅም ወገኖች። የዓለም በሽታ፣ የዓለም በሽታ፣ የሁከት መሪ ነው።
ሮምን እኮ ነው ያንቀጠቀጠው ወገኖች ሆይ፣ ሮም ተንቀጠቀጠች። ዓለምን ትገዛ የነበረች ሮም በአንድ ሰው ተንቀጠቀጠች። የመናፍቃን መሪ ነው። ሙሉ አይደለም የሚያምነው፣ ከፍሎ የሚያምን ማለት ነው። መናፍቅ ማለት መንፈቀ ሌሊት ከሚለው የመጣ ነው። መንፈቀ ሌሊት ማለት ግማሽ ሌሊት ማለት ነው። ወይንም መንፈቀ ዓመት ሲባል 6 ወር ማለት ነው። መናፍቅ ማለት ከፍሎ የሚያምን ማለት ነው። የመናፍቃን መሪ ነው። እኛ የምንጠላቸው የናዝራውያን መሪ ነው። መቅደስ ገብቶ ሲያረክስ አግኝተነዋል። እኛ ልንገለው ፈልገን ነበረ። መቶ አለቃው ከእጁ አዳነን እና ይሄ ሰው መሞት አለበት እያለ ምን ያደርጋል? ይከራከር ነበረ። ይሄ ጠበቅ ወገኖች ሆይ፣ አንተ ማለት የዓለም በሽታ ነህ። ሰው ሳትሆን የዓለም በሽታ ነህ። ወገኖች ሆይ፣ እኛ እኮ የቄሳርን አምልኮ እያስጠበቅን ነው። ቄሳር ጌታ ነው እያለን ነው። እሱ ግን ቄሳር ጌታ አይደለም፣ ኢየሱስ ጌታ ነው እያለ ነው ብሎ ይከሰዋል። በሽታ ነህ የሚለው ቃል ራሱ እኮ ይገላል ወገኖች ሆይ። ፖል በጣም ከማዘኑ የተነሳ ምን አለ? ለፊስጦስ ሲመልስለት፣ ፊስጦስ አብደሃል ላልከኝ ነገር አእምሮ እንዳለው ሰው እንደ ባለ አእምሮ እንደማወራ ታውቃለህ። ለምን ይተዋወቃሉ አብረው ስለተማሩ። ይሄ ወንጌል ነው ተጠንቀቅ አለው። አይፈራም ጳውሎስ። ይሄ ወንጌል ነው ተጠንቀቅ። ከዛም በኋላ አግሪጳ ህዝቡን በተነ፣ ህዝቡን በተነ። ጳውሎስን ወደዛ ዞር አድርጉት አለና ፊስጦስን ጠርቶ እንዴ ይሄ ሰውዬ እኮ የሚያሳስር አይደለም የሚያስከስስ ነገር የለበትም፣ ለምን አይፈታም አለው። ለምን አይፈታም እንዴ? የሚያስገድል ነው እያደረገ ያለው ጳውሎስ። ምክንያቱም ቄሳር ጌታ ነው እየተባለ እሱ ቄሳር ጌታ አይደለም ኢየሱስ ጌታ ነው እያለ ነው። አግሪጳ ግን ገብቶታል። ስለገባው እንኳን የሚያሳስር የሚያስከስስ ነገር የለም ይፈታ ነው። አንተ ካልክሽ ይፈታ አለ ፊስጦስ። ስለዚህ ጳውሎስን ጠሩትና በቃ ወደ ቤት ይሂድ ተፈታሃል አሉት። ወገኖች ሆይ ጳውሎስ አልፈታም አለ። ለምን? ወደ ኔሮ ይግባኝ ብሎ ሂዶ ዋናውን ንጉሥ መስበክ ፈልጓል። ምክንያቱም የትንቢቱ ፍጻሜ ነው። የሐዋርያት ሥራ ምዕራፍ 9 ቁጥር 15 ጌታ ሲናገረው ሶስት ነገር ነው የተናገረው። በአሕዛብ ዘንድ ወንጌል ይሰብካል፣ በእስራኤል ዘንድ ወንጌል ይሰብካል ብሏል። ሁለቱ ተፈጽመዋል። አሁን የቀረው ማን ነው? ነገስታቶች ናቸው። ነገስታቶችን አሁን በሰንሰለት እያገኛቸው ነው፣ እየሰበካቸው ነው። ዋናው ኔሮን የቀረው ወደ እሱ ሂዶ መስበክ ስለፈለገ አልፈታም አለ። ሰይጣን እንደዛ ቀን መሮት አያውቅም ወገኖች ሆይ፣ መንፈስ ነው እንጂ እንደ ሰው ቢሆን ጨጓራው ነበር የሚላጠው። ሳይቸግረን እጅ ውስጥ ሰንሰለት አስገብተን ሰንሰለቶቹ ሁሉ በሙሉ ወደ ነገስታት እንዲገቡ አደረጋለን። ወገኖች ሆይ፣ ነገስታቶችን በቀላል ማግኘት አትችሉም በዚህ በኩል ካልሆነ በስተቀር። ለዚህ ነው ፊልጵስዩስ ምዕራፍ 1 ቁጥር 12 እኔ የታሰርኩበት ምክንያት በወንጌል እንደሆነ ከተራ ዘበኞች ጀምሮ እስከ ላይ ባሉ ባለስልጣኖች ዘንድ በወንጌል ምክንያት እንደታሰርኩ አውቀው ነበረ ይላል። No አልፈታም፣ ሰንሰለቴን እንዳትነኩ ይል ነበረ። ሰንሰለቴን እንዳትነኩ፣ ወደ ፍርድ ቤት ወደ ላይ ይግባኝ ብያለሁ አለ። ስለዚህ ሰንሰለቱን ወገኖች ሆይ መግቢያ አደረገው፣ ከነገስታት ጋር መገናኛ አደረገው ወገኖች ሆይ። እኛም ልክ ከሱ የምንማረው ወገኖች ሆይ የመጣብንን መከራ ሁሉ ሂድ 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 ከኔ ሂድ ከኔ ማለት የለብንም። ቀይረን ለወንጌል መጠቀም አለብን። ጳውሎስ ሰንሰለቱን ወደ እስር ቤት መግቢያ አደረገው። መውጣት ቢፈልግ መውጣት አይችልም። ምክንያቱም ትንቢቱ መፈጸም አለበት። ካልወጣሁማ ታዲያ ለምን አልጠቀምበትም አለ። እስር ቤት ሆኖ እነ ኤፌሶንን፣ እነ ፊልጵስዩስን፣ እነ ቆላስይስን፣ እነ ቲቶን፣ አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ የሚገርሙ የእስር ቤት ደብዳቤዎችን ጻፈ። ዛሬ እነሱን ለመረዳት ስንትና ስንት ሺህ መጽሐፍ ይጻፋል ወገኖች ሆይ። የእስር ቤት ደብዳቤዎቹ ናቸው። እስር ቤት ከታሰረ የሚገርሙ ተከታታይ ትምህርቶችን ያስተምራል። የሚገርሙ መጽሐፎችን ይጽፋል። ሲለቀቅ ደግሞ አደገኛ ኮንፈረንስ በየከተማው ወገኖች ሆይ። ጳውሎስን ከማስቆም ንፋስ ማስቆም ይቀላል ወገኖች ሆይ። ሰንሰለት እጅ ውስጥ አለ። ነገር ግን ሰንሰለቱ የማይለወጥ ከሆነ እኔ በሰንሰለቴ እገባለሁ አለ። Convert አደረገው፣ ቀይሮ ተጠቀመበት። ቁልቁለት ሲያደርጉበት እሱ ደረጃ አድርጎ ይጠቀምበት ነበር። እንፍታ ሲሉት አልፈታም። ለምን? ጉዳይን ወደ ንጉሠ ነገሥቱ ወደ ኔሮ ይግባኝ ብያለሁ ይላል። ወገኖች መማር ክፋቱ ይሄ ነው። ባይማር ኑሮ ኧረ በቃ ተጨንቄያለሁ፣ ኧረ በቃ እስር በዛብኝ፣ እባካችሁ ወደ ቤቴ ልሄድና ልረፍ ነበር የሚለው ወገኖች። ጳውሎስ ግን እሳት ነው። የፍርድ ቤቱን አካሄድ ያውቃል። ይግባኝ ብያለሁ፣ ወደ ንጉሠ ነገሥቱ ወደ ኔሮ ብያለሁ አለ። እንዴ ምን ጉዳይ አለው? በቃ እኮ ጉዳዩ አልቋል። እዚሁ ጉዳዩ እኮ ተፈቷል። ነገር ግን እሱ ኔሮ ጋር ሂዶ ወንጌል መስበክ ፈለገ።
ወገኖች፣ በሚቀጥለው ጊዜ እናየዋለን። ወደ ኔሮ ሄዳለሁ አለ። ሄደ። ለኔሮ ወንጌልን ሰበከ። ኔሮም አንገቱን ቆርጦ ገደለው። ወገኖቼ ወይ አልፈታም ያለበት ምክንያት ማን ነው ተፈታ ሲባል እምቢ የሚል? ማን ነው ታስሮ ልፍታ ሲባል እምቢ የሚል? ሰው ከታሰረ ባካችሁ እንድፈታ ጸልዩልኝ ነው የሚለው። ጳውሎስ ግን እንድፈታ ጸልዩልኝ አይደለም፣ ሰንሰለቴ ይጥበቅ እያለ ነበር ይጸልይ የነበረው። ስለማያመው አይደለም፣ ያመዋል። ነገር ግን በሰንሰለቱ በወንጌል advantage ሊወስድ ስለፈለገ ነው። እኔ ልታሰር ነገስታቶች ወንጌል ይስሙ አለ። እንዴት ወንጌል ሳይሰሙ ይሄዳሉ አለ። ክፉ ጨካኙ ኔሮ አገኘው፣ ወንጌል ሰበከ። ጳውሎስ ወገኖቼ ሆይ ሲሄድ ሩጫውን ጨረስኩ ብሎ ነው የሄደው። የተሰጠውን ሩጫ ጨርሶ ነው የሄደው። ወገኖቼ ሆይ እግዚአብሔር አምላክ ማስተዋል ይስጠን። ጌታ የሰጠንን ስራ ሰርተን መሄድ እንድንችል እግዚአብሔር አምላክ ማስተዋልን ይስጠን። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ ሆይ የሚቀጥለው ጊዜ የመጨረሻውን ክፍል አቀርብና ከዛ በኋላ ደግሞ የጳውሎስን ሕይወት በደንብ ወደ ስር ገብተን ከልጅነት ጀምሮ ካወላለዱ ጀምሮ እስከ ሩጫው ማብቂያ ድረስ ያለውን detail ደግሞ በደንብ በጥልቀት እንማራለን። እግዚአብሔር አምላክ ይባርካችሁ። በጌታ ፍቅር ወዳችኋለሁ። ለሰው ሁሉ share አድርጉልኝ። ዘመናችሁ የተባረከ ይሁን። ተባረኩ።